أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሀድና ፈቲ ቻናል ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። የኑራንና የሀኒ ታሪክ ክፍል አንድን ትላንት አካፍያችሁ ነበር። ዛሬ ደግሞ በክፍል ሁለት መጥቻለሁኝ። እስከ ቪዲዮው ፍጻሜ አብራችሁን ቆዩ። ድምጿ ጆሮዬ ላይ አቃጨለ። አሁንም መልሳ አደራ አለችኝ። የሱብሂን ሶላት እንዳትረሺ አደራ። ጧት ላይ የክፍሌ በር ከተለመደው ሰዓት ውጭ ተንኳኳ። የምነቃበት ጊዜ አልነበረም። ሆኖም ከተጫነኝ የጧት እንቅልፍ ለመንቃት ታገልኩ። ከውጭ የለቅሶ ድምፅ ይሰማኛል። ምን ተፈጥሮ ይሆን ጌታዬ? ስጠይቅ ኑራ ራሷን ስታ አባቴ ወደ ሆስፒታል የወሰዳት መሆኑን ሰማሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከቀኑ 7 ሰዓት ሲሆን አባቴ አሁን ልታዋት ትችላላችሁ በማለት ወደ ቤት ደወለ። እናቴ አባቴ ድምፁ ጥሩ እንዳልሆነ ነገረችኝ። ያገኘሁትን ነገር በእጄ ያስኩኝ። ሹፌሩም ፈልገን በፍጥነት ተሳፈርን። ወደ ሆስፒታሉ በረርን። መንገዱ ከሚገባ በላይ ረዘመብኝ። እጅግ በጣም ራቀኝ። ከወትሮው በተለየ መልኩ በጣም ተጨናንቋል። ተሰላቸሁ። እናቴ ከጎኔ ናት። ተረጋግታ ዱዓ እያደረገችላት ነው። እጅግ መልካምና ታዛዥ ልጅ ናት ኑራ። ለወላጆቿ በጎ የምትውል በጎ ልጅ። ጊዜዋን በከንቱ ነገር ስታባክን አንድም ቀን አይቻት አላውቅም። ውጩ በር ላይ ደረስን። ሆስፒታል በማስተንተን ውስጥ መማር ለፈለገ ሰው ትልቅ ትምህርት ቤት ነው። በዚህ በኩል አንዱ ያቃስታል፣ በዚያ ደግሞ ሌላው በመኪና አደጋ የተገጨ፣ ዓይኑ የፈሰሰ፣ እግሩ የደቀቀ፣ ምጥ ላይ ሆና የምትጮህ፣ በሽታው ያልታወቀ የሚሰቃይ ስንትና ስንት ጉድ አለ። ይህን ሁሉ የሚያሳዝን ትዕይንት ከዚህ ቀደም አይቼ ስለማላውቅ ፈዘዝኩኝ። ደረጃውን በፍጥነት ወጣን። ድንገተኛ ክፍል ውስጥ አስገብተዋታል። ወደዚያው አመራን። አይዟችሁ ደህና ናት አለችን አስታማሚዋ። አሁን እየተሻላት ነው፣ ለውጥ አላት አለች። ከተኛችበት ክፍል ውስጥ በመስኮት አሻግሬ ሐኪሞችን ከበዋት አየኋት። እናቴ ልትጠይቃት ገባች። ዓይኗን ወደ ጎን እያንከባለለች አየቻት። እኔም አሻግሬ ተመለከትኳት። እምባዋ መቆጣጠር ያልቻለችው እናቴ ከ2 ደቂቃዎች በኋላ ከዓይኗ እምባ እየፈሰሰ ወጣች። እኔም እንዲገባ ተፈቀደልኝ። ሰላምታ ብቻ እንዲያቀርብላት ሰላምታ ብቻ አቅርቢላትና ውጭ፣ አንዳችም ነገር እንዳታወሪያት ብለው አስጠነቀቁኝ። 2 ደቂቃ ሰጡኝ። ኑራዬ እንዴት ነሽ አልኳት። ማታ እኮ ደህና ነበርሽ፣ ምን ሆነሽ ነው? እጄን ያዝ አርጋ አልሐምዱሊላህ አሁን ደህና ነኝ አለችኝ። አልሐምዱሊላህ አሁን ደህና ነሽ፣ ግን ምነው እጅሽ ቀዝቅዟል? አልጋው ዳር ቁጭ ብዬ ነበር እጇንና እግሯን የዳበስኩት። አራቀችብኝም። ይቅርታ አጨናነኩሽ አይደል አልኳት። አይ አይደለም፣ ባትም በባት በተጣበቀሽ ጊዜ ሱረቱል ቂያማ አንቀጽ 29 የሚለውን የቁርአን የአላህ ሱብሓነሁ ወተዓላን ቃል አስታውሼ ነው አለችኝ። ሀንዬ ዱዓ አድርጊልኝ፣ ምናልባት በጣም በቅርብ ጊዜ ውስጥ የአኼራን ዓለም የመጀመሪያ ቀን ሳልቀበል አልቀርም። ጉዞዬ ረዥም ነው፣ ስንቄ ግን በጣም ትንሽ ነው አለችኝ። ከሷ ይህንን ስሰማ ሳላስበው እምባዬ ከዓይኔ ዱብ ዱብ አለ። ስቅስቅ ብዬ አለቀስኩኝ። የት እንዳለሁ ማወቅ እስኪያቅተኝ ድረስ አብዝቼ አለቀስኩኝ። አባቴ ከኑራ ይልቅ የኔ ነገር አሳሰበው። እንዲህ ሳለቅስ አይቶኝ አያውቅም። ቀኑን ሙሉ በሬን ዘግቼ ሳለቅስ ዋልኩኝ። ቤታችን ዝምታ ሰፈነበት። ነገሮች በፍጥነት ተለዋወጡ። የአክስቴ ልጅ መጣች። ከዚያም የአጎቴ ልጅ፣ ዘመድ ተሰበሰበ። ድምጾች ተቀላቀሉ፣ ለቅሶ፣ እምባ። በዚህን ጊዜ አንድ ነገር እንደተከሰተ አወቅኩኝ። ኑራ ሞተች ማለት ነው። ምስኪኗ እህቴ ወደማይቀረው አገር አኼራ ሄደች። ከዚያ በኋላ የሆንኩትን አላውቅም።
የመጣውን ሰው አላውቅም፣ ምንም እንዳሉም ጭምር። ያ አላህ፣ የት ነው ያለሁት? ምንስ እየተካሄደ ነው? ማልቀስ ደከመኝ። ከዚያ በኋላ የሆነውን ነገር አላውቅም። የሆነውን ነገር ሁሉ ሰዎች ናቸው የነገሩኝ። አባቴ እጄን ይዞ እህቴን ለመጨረሻ ጊዜ እንዲሰናበታት አድርጎኝ ነበር። ግንባሯን መሳሜንም ጭምር አላስታውስም። ብቻ ሕይወቱ አልፎ ፍራሹ ላይ የተዘረጋች መሆኑን አስታውሳለሁ። በዚህ ቀን መነዳቱ ወደ አላህ ነው ሱረቱል ቂያማ አንቀጽ 30 ያለችኝን አስታወስኩ። ወደ አላህ መነዳት ምን ማለት እንደሆነ እየገባኝ መጣ። ከዚያች ምሽት በኋላ ወደ መስገጃ ቦታዋ አልሄድኩም። በእርግጥ መንታ ነን፣ በእናታችን ሆድ ውስጥ አንድ ላይ ተኝተናል። በሕይወት በነበረችበት ጊዜ ሐሳቤንና ጭንቀቴን ሁሉ ትጋራኝ ነበር። ከብዙ ጭንቀቶችም አስተንፍሳኛለች። ወደ አላህ ሱብሓነሁ ወተዓላ መንገድ እንዲመጣም ደጋግማ ወትውታኛለች። ለእኔ ብላም በርካታ ሌሊቶችን ዱዓ በማድረግ አልቅሳለች። ስለ አኼራ፣ ስለ ሞት፣ ስለ ምርመራው ቀን ዘወትር ታወራኛለች። ከክፍሏ ገብቼ ቁጭ አልኩኝ። እህቴ ዛሬ የመጀመሪያ ምሽቷን በጨለማው መቃብር ውስጥ ታሳልፋለች። ጌታዬ ሆይ ቀብሯን ብርሃን አድርግላት። ዘወትር የምታነበው ቁርአኗ ፊት ለፊቴ ይታየኛል። እዚያ ጋር ደግሞ መስገጃዋ አለ። ሌሎች ሌሎች ዕቃዎቿንም አየሁ። አንድ ነገር ግን ልቤን ክፉኛ ሰረቀው። ለሰርጌ ቀኔ አስቀምጠዋለሁ ያለችው ልብስ አስታወስኩና እምባዬን መቆጣጠር አቃተኝ። በዋዛና በከንቱ ባለፉት ቀኖቼ ላይ እጅግ ተጸጸትኩኝ። ተሩጠው የማይደረስባቸው ቀናት ናቸው። ተቃጠልኩ፣ ተንገበገብኩ። ለረዥም ጊዜም ትኩስ የሆነ የሚያቃጥል እምባ አነባሁ። አላህ ሱብሓነሁ ወተዓላ እንዲያዝንልኝና ይቅር እንዲለኝ ዱዓ አደረግኩኝ። እሷም በመቃብሯ ውስጥ መረጋጋትን እንዲሰጣት ለመንኩ። የምንጊዜም ዱዓዋ ይኸው ነበር። ድንገት ራሴን ጠየቅኩኝ። በእሷ ላይ አይኔ እያየ የደረሰው ሞት በእኔ ላይ ቢደርስ ኑሮ ምን ይውጠኝ ነበር? ምን የሆነ ጣፋንታዬ? እጅግ ከመደናገጤ ከመፍራቴ የተነሳ መልሱን ፍለጋ ጊዜ አላጠፋሁም። ትኩስ እምባ እንደ ጅረት ፈሰሰኝ። ተቃጠልኩኝ። ጸጸቴ እጅጉን በዛ። አላሁ አክበር፣ አላሁ አክበር። ለሱብሂ ሶላት አዛን እየተደረገ ነበር። ሌላ ጊዜ በፊልም፣ ዛሬ ደግሞ በእህቴ ሐሳብ ላይ ሁኜ ሌሊቱ ነጋ። ዛሬ ግን ለመጀመሪያ ጊዜ አዛኑን ከልብ ሁኜ አዳመኩት። Wow! እንዴት ይጣፍጣል! በአላህ እንዴት ይጥማል! በረጋታ አዳመኩት። ሙዓዚኑ የሚለውን ደጋግሜ አልኩኝ። አዛን ለመጀመሪያ ጊዜ ዛሬ የሰማሁ ያህል አዲስ ሆነብኝ። የሶላት ልብሴን አነሳሁና ፈጅር ለመስገድ ተነሳሁ። እህቴ እንደሰገደችው ሁሉ እኔም የመጨረሻ መሰናበቻ ሶላቴን ሰገድኩኝ። የሱብሂ ሶላት በዚች ዓለም ላይ የመጨረሻ ሶላቷ ነበር። ካነጋህ ምሽትን ካመሸህ ንጋትን አትጠብቅ። የሐኒና የኑራ ታሪክ እዚህ ያበቃል። ኢንሻአላህ ቪዲዮውን አዳምጣችሁ ተጠቀሙበት። ሁላችንም ሟች ነን፣ ማንም አይቀርም። ነገር ግን አብዛኞቻችን ሞትን ረስተናል። ዱንያን ብቻ ነው እያሳደርን ያለ ነው እና ለአኼራችን የምንከስብ ዱንያን ብቻ እናሳድ። ዱንያ በምን ሰዓት በምን ሁኔታ ላይ ሁነን እንደምንሰናበታት አናቅም። አላህ ሱብሓነሁ ወተዓላ ሁላችንም መጨረሻችንን ያሳምርልን። ከአላህ ፊት መልካምን ሰርተን የምንቀርብ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።